አየነው ወልደትሴ እባላለሁ። በሁለት የትምህርት አይነት በ onsite management እና በ road construction technician ተመራቂ ነኝ። ማንኛውም ሰው ያገኘውን እድል በመጠቀም ስራ ሳይንቁ ቢሰሩ ውጤታማ መሆን ይቻላል ማለት ነው። እኔ አሁን ቤተሰቦችን ከፍራፍሬ ጀምሮ አትክልት፣ የተመጣጠነ ምግብ ቤተሰቦቼን እመግባለሁኝ። ባለፈ ደግሞ ለማህበረሰቡ አቀርባለሁኝ። ይሄ ዳገት ነው፣ ምቹ ቦታ አይደለም ሳልል ጠንክሬ በመስራቴ ነውና ወጣቶች ያገኙትን አጋጣሚ በመጠቀም ስራ ሳይንቁ ቢሰሩ የሚፈልጉት ቦታ ይደርሳሉ ብዬ መናገር እችላለሁ። ክቡር ጠቅላይ ሚኒስትራችን ባወረዱት መሰረት ድሮም ፍላጎቱ ነበረኝ። በይበልጥ ደግሞ እንደዚህ እውቅና ተሰጥቶት በሀሳብ ደረጃ ሲነገር በቀጥታ ወደዚህ ገባው ማለት ነው። አጭር ጊዜ ሊደርሱ የሚችሉ ነገሮች ለምሳሌ እንደ ቆስጣ፣ እንደ ሰላጣ፣ ቀይ ስር፣ ካሮት፣ ጎመን የመሳሰሉትን አመርታለሁ። ቦታው ምቹ አይደለም፣ ግን ያለውን አጋጣሚ በመጠቀም ምርት ማምረት እንደሚቻል እንደ ማሳያ ነው ብዬ አምናለሁ ማለት ነው። ወረዳው እጅግ በጣም ድጋፍ አድርጎልኛል። ባለሙያዎች እንግዲህ እንደምታዩት ይሄን ፈታኝ የሆነ ቦታ በመመላለስ ማንኛውም የዘር አይነቶች እንደ መኮትኮቻ፣ እንደ መቆፈሪያ የተለያዩ አይነት ነገሮች ወረዳው ባለው አቅም ድጋፍ አድርጎልኛል። በየአመቱም ያው ሞዴል በማለት የሰርተፊኬት ተሸላሚም አድርጎኛል ማለት ነው። እሁድም ቅዳሜም በተለያየ ቀን አወጣለሁ፣ ለገበያ አቀርባለሁ ማለት ነው። ወደፊት ከዚህ በተሻለ ማምረት እፈልጋለሁኝ። እንደምታዩት ፍራፍሬዎች አሉ። እነዚህም ቶሎ ቶሎ የሚደርሱ የጓሮ አትክልቶች በአጭር ጊዜ የሚደርሱ እነሱም አሉ። በቀጣይ የማስባቸው ቦታው እንደምታዩት ለንብ አመቺ ነው። ወረዳው የዘመናዊ ቀፎ ሽልማት አበርክቶልኛል። ስለዚህ ከዚህ በኋላ ምንድነው ህብረ ንብ እያፈላለኩ ነው፣ እኔም እያፈላለኩ ነው፣ ወረዳውም እያፈላለገልኝ ነው። በሰፊው በዚህ ቦታ በብዛት የንብ እርባታ የወተት አለኝ። ውጤታማ የሆኑ የወተት ዝርያዎችን በሰፊው በማምረት ያው ወረዳዬንም ሀገሬንም በሰፊው አምርቼ ማስጠራት እፈልጋለሁ ማለት ነው።